ዛሬ ለመጀመሪያ ጊዜ ቤታችን እኔ አባቴ ቤት ላይ ቪዲዮ ሲቀርጽ
ደፍሬ እንደዚህ መግባት በቃ እድሜ ለነሱ፣ እድሜ ለቤተሰቦቼ ማለት ነው። አበረታተው እዚህ ላደረሱኝ።
ተለይቶብኛል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ በጣም ደህና ነኝ። ዛሬ አራስ ጥየቃ ሄጃለሁ። ያው ፍርዶስ በጣም ናፍቃናለች ይዘልና ብላችሁ ነበር ብዙዎቻችሁ። ያው እንደምትናፍቃችሁን ደግሞ እርግጠኛ ነኝ። ዛሬ ኢንሻአላህ እሷን ይዤላችሁ መጥቻለሁ ማለት ነው። ያው ተዋወቂያቸው።
ተዋወቂያቸው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፋሲካ ቲዩብ ቤተሰቦች።
አረፍ ያው በቃ ችግር የለም፣ አንድ ናቸው። የኔ መንች ከአንቺ ነው መነጭ በኔው አይደለ?
ችግር የለም። የፋሲካ ቲዩብ ቤተሰቦች፣ የቻናላችን ቤተሰቦች እንዴት ናችሁ?
ካልሽም ስለቆየ አልፈርድብሽም፣ ችግር የለም። በዛው ማስተዋወቅ
ለካ የነስር ቲዩብ ነው። እንዴት ናችሁ? ደህና ናችሁ ወይ? አላችሁ ወይ? በጣም ናፍቃችሁኛል ቤተሰቦቼ፣ ጓዶቼ።
ከአንቺ አልፈው ያው ለእኔም አበረታተው እዚህ አድርሰዋል።
ደጋፊዎቼ እንዴት ናችሁ? ደህና ናችሁ ወይ? በጣም ናፍቃችሁኛል። እኔ እንግዲህ እንደምታውቁት እናቴ ጋር ነኝ። እኛ ጋር ትንሽ ኔትወርክ አይሰራም። መብራት አለ፣ ሁሉም ነገር አለ፣ ግን የ data ችግር አለ፣ ብዙ አይሰራም። በዛ ምክንያት እኔ መግባት አልቻልኩም፣ ጠፍቻለሁ። እና ደግሞ ትንሽ ጊዜ እስኪ ከሚዲያ ራቅ ብዬ አራስነት ልቀመጥ፣
እረፍትም ስለሚያስፈልግ ነው።
አራስነት ልቀመጥ ብዬ ነው የጠፋሁት። ያው ኢንሻአላህ በቅርቡ ስለምንገናኝ ጠብቁኝ፣ እመጣለሁ።
በጣም ናፍቀውሻል ግን።
በጣም።
እኮ ያውቃለሁ። እኔም ደግሞ በቃሌ መሰረት ያው ዛሬ ነው።
Comment ኣችሁ ማንበብ even እንኳን ትችታችሁ እኔ ናፈቀኝ። በጣም ናፍቃችሁኛል። እንግዲህ ያው አንዳንዴ ናስር ይገባል ይመስለኛል። እኔ እንኳን አላይም፣ አይሰራም ኔትወርክ። ከእሱ ጋር ትገናኛላችሁ ብዬ አስባለሁ። ደህንነት የሚነግራችኋል። በቅርቡ እመጣለሁ።
በዛውም የእናንተ ናፍቆትም ደግሞ ለአንቺ እየገለጽኩልሽ ነው።
እኔ እንግዲህ 3 ሳምንት ሆኖኛል። አሁን የሚቀረኝ በጣም ትንሽ ጊዜ ነው። ኢንሻአላህ መጥቼ ረመዳንም ስለሆነ ረመዳን ያው ከአንተ ጋር ነኝ።
አዎ ኢንሻአላህ አብረን ረመዳን።
ረመዳን እኔ እንግዲህ ሁለተኛዬ ነው። ከናስር ደግሞ የመጀመሪያዬ ነው። አብረን ነው የምንሆነው። ዝንቡ አስቸገረ እንግዲህ የአራስ ቤት ነው። እዛ ላይ ገጠር ነው።
ይረዳሉ ብዙዎቻቸው ያው።
እና ጓደኞቼ ያው ዛሬ ከእናንተ ጋር ሊያገናኘኝ ነው።
ኢንሻአላህ ዛሬ ተሳካልኝ። አዎ ያው በዛውም ላይሽ ነው ግን ሁሌ
የሆነ ሰው ይበዛል። ብዙ ጊዜ ቪዲዮ ለመቅረጽ እንደዚህ ምቹ አይደለም። በየሶስት ቀኑ ይመጣል ናስር፣ ግን ቪዲዮ ለመቅረጽ ምቹ አይደለም። ዛሬ ግን በክፍተት አግኝቶኝ
አዎ ዛሬ ደስ ብሎኛል። ያው ለእናንተም ደግሞ ፍርዶስን ይዤ መጥቻለሁ ማለት ነው። የናፈቀቻችሁ ያው ዛሬ ፍርዶስን ይዤላችሁ መጥቻለሁ ኢንሻአላህ።
አራስነት እንዴት ነው አምሮብኛል።
እንግዲህ እነሱም ደግሞ አስተያየት ከነሱ ነው የሚመነጨው። ይበልጥ
ውፍረቱ እንዳለ ሆኖ በቅላት ግን ምበልጥ
በቅላት ያው በእኔና አንቺ መሀል በጣም ልዩነት አለ። ለምሳሌ
ካሜራ ላይ እኔና እሱ እኔ ትንሽ ቀላ ብያለሁ።
መጀመሪያም ያው ትንሽ ቀላት ትላለች፣ ግን አሁን ላይ ከፍተኛ ልዩነት አለ ብዬ ገምታለሁ። እና ዛሬ ያው እሷን ስላገኘኋት በክፍት አግኝቼ ያው ከእናንተ ስላገናኘኋት በጣም ደስ ብሎኛል። በነገራችን ላይ ምክንያቱም ሁሌ ብቻዬ ስቀርብና ፍርዶስ ናፍቃኛለች መች ነው ይዛት የምትመጣው ላላችሁን ወይም ደግሞ ሰላም ናት ወይ ብላችሁ ለጠየቃችሁን ያው አቅርቢያታለሁ።
እኔ ደህና ነኝ ከእናንተ ናፍቆት በስተቀር በጣም ናፍቃችሁኛል ውድ ጓደኞቼ፣ በመላው ዓለም የምትገኙ ቤተሰቦቼ፣ ተከታዮቼ እንዲሁም ደግሞ አይዞሽ ባዮቼ፣ ደጋፊዎቼ የሞከራችሁትን ይደርሰኛል። እኔ ቀጥታ እናንተ በምትሞክሩበት ሰዓት ስልኳ አይሰራላችሁም። እኔ ግን የሆነ ሰዓት ላይ ያልተሳካ ጥሪ ያሳየኛል።
ይገባል።
በብዙ ሀገር የሚደወሉ ስልኮች ይገባልኛል፣ ያልተሳካ ጥሪ ማለት ነው አያለውና ኢንሻአላህ በቅርቡ ወደ ቤት ተመልሼ ሁላችሁንም ማወራችሁ የምመልስላችሁ ይሆናል ብዬ አስባለሁ። ኢንሻአላህ እኔ ደህና ነኝ። አራስነት
እና አራስነት እንዴት አየሽው አንቺ? ከበፊቱ ኑሮና አሁን ላይ ከምትኖሪ ህይወት እንዴት አየሽው? ልዩነቱስ ምንድን ነው? ምን ተሰማሽ? የልጅነት የልጅ እናት ስትሆኚ ምን ተሰማሽ?
የልጅ እናት መሆን ደስ ይላል። ከአንተ ጋር በሆን ደግሞ more ደስ የሚለኝ ይመስለኛል።
ይሄ እኮ ትሆኛለሽ፣ ያው ዘላለም እኮ እንኖራለን ከኔ ጋር። ግን አሁን የተሰማሽ ስሜት ልገልጽልኝ ስለፈለግኩ ነው።
የልጅ እናት መሆን በጣም ደስ ይላል። ያው የእናንተ መኖር ስታችሁ ለልጃችሁ ነው የምትኖሩት። እንግዲህ ብዙ ማውራት አይጠበቅብኝም።
ስለ ልጅ እኮ ብዙም ቢወራ አያልቅም። እናት ያው ስታወራ አያልቅባትም። አንቺ ምናልባት ከዚህ በኋላ ነው የምታውቂ ከሆነ እኔ እንጃ እንጂ ከወለድሽ እስካሁን ያየሽውንና የተሰማሽን ነገር አንድ ዝንብ ብቻ ነው በቃ ቻዩ፣ ምን ችግር አለበት? እሱም በካሜራ ይግባና ለዛሬ ብቻ ይጽናና። ምን ችግር አለ?
ይታያቸው አይደል? እናንተ ዝንብ ስለሌለ እናንተ ሀገር
አንድን ዝንብ ብቻ መቻል እኮ አያቅተንም።
ከየት እንደመጣ አላውቅም።
ችግር የለም። ካሜራ ያው አምሮት ከኛ ጋር ሊሰራ ፈልጎ ሊሆን ይችላል እንግዲህ።
በቃ አረብ ሀገር ላይ ብዙም ዝንብ ስለሌለ ዝንቡንም እዩት ከኛ ጋራ።
አይ ችግር የለም። ብዙ ሰው ደግሞ እዚህ መጀመሪያ የነበረበት እኮ አይረሳም። ያው ዝንብ የሌለበት ሀገር ብዙም የለም።
እና ጓደኞቼ እንደዛ ነው እንግዲህ። ናስር ዛሬ ለመጀመሪያ ጊዜ ቤታችን እኔ አባቴ ቤት ላይ ቪዲዮ ሲቀርጽ
ደፍሬ እንደዚህ መግባት በቃ እድሜ ለእነሱ፣ እድሜ ለቤተሰቦቼ ማለት ነው። አበረታተው እዚህ ላደረሱኝ።
ተለይቶብኛል። እኔ አሁን ላይ ገብቼ ያዋለሁ በጣም ብዙ ቪዲዮ ለቋል።
ያው በቃ በጣም አጠንክረውኛል። በገባሁበት ቪዲዮ እኮ ሳላመሰግናቸው ቀርቼ አላውቅም። በቃ ደስ የሚለኝ ነገርና የእናንተ ውለታ አለብኝ ብዬ የማስበው የምታበረታቱኝ ነገር ነው። ወላሂ በቃ እኔ ያው አንድም ቀን አይደለም እንደዚህ ገብቼ ቪዲዮ ልቀርጽ ይቅርና አንድ ቀን እንኳን ገብቼ አወራለሁ ብዬ ተስፋ አድርጌ አላውቅም ነበር።
በሚገርማችሁ ነገር እኔና እሱ ገና ለመጀመሪያ ጊዜ የተገናኘን እለት ዩቲዩብ ማቆም እንዳለብኝ ነበር፣ social media ላይ መውጣት እንደሌለብኝ፣ ዩቲዩብ ማቆም እንዳለብኝ ነበር የነገረኝ።
እሱ ሌላ ጉዳይ ነው። እሱ አሁን ከጊዜ ከአሁንም በኋላ እኮ ሊመጣ ይችላል። ያና ይሄ ይለያያል። እኔ ያው መግባት ማልፈልገው ከዛ በፊት ያው እስከምግባባቸው ፍርሃትም ነበረብኝ፣ አልደፍርምም ነበር። ለአንቺ ያቁም ያልኩሽ ደግሞ በሌላ ምክንያት እንጂ ያው ከኔ ፍራቻ አንጻር አልነበረም። በእርግጥ አሁን ላይ ያው አልሐምዱሊላህ አበረታታችሁ ያው እንደዚህ ገብቼ ላወራ በቅቻለሁ።
የኔ ቤተሰቦች እንደዚህ ናቸው፣ አበረታች ናቸው።
አልሐምዱሊላህ ያው እየነገርኳቸው ነው ሁሌ። አንቺ ባትኖሪም እንኳን ብቻዬን ሆኜ ያው እነሱ ይነግሩሻል። በገባሁበት ቪዲዮ እነሱን ሳላመሰግንና እንትን ብዬ ሰርቼ አላውቅም በእርግጥ።
እና ጓደኞቼ እርግዝናዬን ይፋ ካደረግኩ ጀምሮ ከኔ ጋር ለነበራችሁ፣ በዱዓ በጸሎት ከጎኔ ለነበራችሁ፣ ስታግዙኝ ለነበራችሁ፣ በሰላም እንድወልድ
አዎ ዱዓ ላረጉልሽ በጣም ተጨንቀውልሻል እኮ ወላሂ በጣም ማለት ነው።
በመላው ዓለም ሆናችሁ ለእኛ ዱዓ ስታደርጉልን፣ መውለዴ ስትሰሙ ደግሞ ከኛ በላይ በደስታ ለቦረቃችሁ ቤተሰቦቻችን
ከልብ እናመሰግናለን።
እናመሰግናለን።
አላህ ያክብርልን በያላችሁበት፣ አላህ ይጠብቃችሁ።
በተራችሁ ወልዳችሁ እኛም ደግሞ ለመጠየቅ ያብቃን ኢንሻአላህ። እንግዲህ ውድ ጓደኞቼ ይህን ያክል እኔ እንግዲህ አላያችሁም፣ comment ኣችሁም አላነብም። እናንተ ግን ይሄን ያክል ካያችሁኝ በጣም ጠፍቻለሁ። ስንት ወር ነው? 3 ሳምንት፣ 3 ሳምንት ነው።
የዛሬ 3 ሳምንት ነው።
የዛሬ 3 ሳምንት ነው ከሆስፒታል የወጣሁት። ያውቃ እንግዲህ በቅርቡ እንገናኛለን ብዬ አስባለሁ። አይበቃኝም?
ያው ይበቃሻል። ውድ ቤተሰቦች የዛሬ ቪዲዮአችን ያው ይሄን ይመስላል። ለዛሬ ይብቃንና በቅርቡም ፍርዶስ ያው ወደ እናንተ ትመጣለች ብዬ እገምታለሁ ኢንሻአላህ። እስከዛውም ያው ስመጣ አሁንም ክፍት በሆነበት ሰዓት ቪዲዮ ቀርጬ እለቅላችኋለሁ። እስከዛው ግን ያው ደህና ሁኑ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እንወዳችኋለን።